ጨረስን። Record ኡን record ከፍ አድርገን ከእሷ ጋራ ማለት ነው። ስልክ ውስጥ ሆነ ሰውየው ላይ ደወል፣ ተስማምተን ቁጭ አልን። ተስማምተን ቁጭ ስንለው ማለት ነው ልክ እመጣለሁ እያለች ቀን ቀኑ ስደርስ ማለት ነው እኔ አሁን ሰዎቹ አልፈቀዱልኝም። ሰውየው ብር መልስ አለችው። Cancellation ኑን ስጠውና ለልጁ፣ እሺ ችግር የለም፣ cancellation ኑ ሰውየውን ለምኜው ማለት ነው። ታውቋለች፣ አረብ ነው። ሰውየውን ለምኜው ሰጠው cancellation ኑ ማለት ነው። እሺ ብር ይመለስልን መሲ እንዴት እናድርገው? ሌላ ሰው አስገባለች። አንድ ከሀገር የመጣ ሰው አለ፣ የኔ ብርም አለበት። እሺ ይሄ ልጅ እየሰራ ይክፈልልን። እኔ አንቺን ጎረቤት ነህ፣ አንቺን አምኜ ነው ይሄን ብሩን ሰጠው። አንቺ ለወንድምሽ ብለሽ ነው አወጣሽው። እኔ ደግሞ ለአላህ ብዬ አንቺን ላግዝ ነው ይሄን ብሩን ተበላ እንዳንበላው ሌላ ሰው ሰርቶበት እየሰራ ይክፈልልናል። ሶስተኛ ልጁ እየመጣ ልጅ አለ። እሺ ብሎ ተስማምተን የገባ ለልጁ ነገ ይጀምርለት አለ። ለልጁ ነገ ሲጀምርለት እንትን ቤት tapping ስንል ማለት ነው አትስራለት በቃ ይኖጣለሁ አለች። አሁን እሺ ልጁ ወደ አጅማን ሄደ፣ ሌላ ቦታ free ቪዛ ሰራለሁ ብሎ ማለት ነው። ከዛ ሰውየው እስካሁን ብሩን አልሰጣንም። ሰውየውን ታናግራለሽ፣ cancellation ኑን ደግሞ ለልጁ ተሰጥቷል። አንተ ይሄን ብሩን ካልመለስክ እኔ ቲክቶክ ላይ ለቃሉ አለች። እሺ ችግር የለም ልቀቂው። Cancellation ኑ በማን ስም እንደሆነ፣ ሰውየው ብር እሱ ላይ እንዳለ record ኡም receipt ኡም ግማሽ receipt አለ፣ cash እየሰጣን አለ ውጭ ማለት ነው። ግማሽ receipt አለ። መጀመሪያ process የተጀመረለት ለእሷ ልክ አለው። ስለዚህ ይሄ ነው። ሌላ ነገር ቲክቶክ ላይ እንደዚህ ያደርጋሉ ያለች ምን እንኳን እኔ ተራ ሰው ተይና ማንም ሰው ላይ ቲክቶክ ላይ ይመጣል። እንደዛ ነው እልሻለሁ።
እሺ አሁን አንተ
ማሚ አንዴ፣ ማሚ አንዴ፣ አይ ታወሪያለሽ። No, መሲ መሲ የምትሉት እኔ አይደለሁም guys፣ በቪዲዮ ያለችው ናት። No, ከታች መስፋቱ እያሉ ነው። እኔ አይደለሁም፣ በቪዲዮ ያለችው ናት። ፎቶዬን አድርጋችሁ እንዳትቀ
የልጁ ወንድሟ ነው የተባለው ልጅ ፓስፖርት ኮፒ አንተ ጋር አለ?
ፓስፖርት አዎ።
ዋትሳፕ ላይ ላክልኝ።
ዋትሳፕ በዚህ ነበረች።
አዎ በዚህ ያለኝ ዋትሳፕ ላይ ላክልኝ፣ መልሼ እደውልልሃለሁ። እሺ ስደውል አንሳ። እሺ።
እሺ።
አንቺ ደግሞ ስሚ፣ ID ሽን ላኪልኝ። ክፈቺው mute ኡንማ። አንተ ላክልኝ።
ኢትዮጵያ ያስገባውልኝ 300,000 ብር።
እኔ ላውራ፣ አንቺ አታወሪም። እሺ አውርተሽ ሰምተንሽ እያወራን አይደለም። እኔ የምልሽን ID ሽን ላኪልኝ ወይ ፓስፖርት ኮፒሽን። ወንድምሽን ነው ያመጣሽው አይደለም? ላክ። ኦ ማሻአላ ጎበዝ ነው።
ማሚ።
ወይ።
ቅድም እንዳልኳችሁ ነው እንግዲህ አማምሳለች ከኮሚሽኗ guys። መሲ ሲባል ማርያም እናቴ፣ እችም ማርያም እናቴ የምትለው ቀጣይ ስምሽን ትጽፊያታለሽ እንዴ?
እሱ የላከ መስሎኝ ነው። ላከው እንዴ? አላክም አይደል?
አዎ ውጭ ስራ ቦታ ነው አለ። ዋይፋው ቤት ካልገባው የለኝም።
ስሙንስ አታስታውስም? ማንበብ ትችላለህ? ስሙን አንብብልኝ።
የማን ስም?
የእሷ ወንድምን ስም።
ወንድሟ ወንድሟ ነው፣ ግን ይሄንንም አጣሪ።
እኮ ለዛ እኮ ነው እሷም ID ትላክ፣ የልጁን ፓስፖርት ኮፒ ይላክልኝ እንዳቅ ማለት ነው። ወንድምና
እንደዛማ ካልሽ ያጎቴ ልጅ ነው ትልሻለች።
خلاص ስለዚህ ኮሚሽን ከወንድሟ ላይ እንዴት ኮሚሽን ትበላለች ብዬ እኮ ነው።
ኧረ ድርግም አድርገህ ነው በላች። በ3 ከ20 ነው ተነጋገረችው። 40,000 እሷ ነው ተጠቀመችው።
40 20 20 ከእነሱ ወስዳለች። ምን መረጃ አለ? ይኸውልህ እሷ ያስገባችበት መረጃ አላት እናንተ ባለቤትህ account ላይ ግን አንተ ደግሞ
የቱ ባለቤት?
ባለቤት
ሁሉም ብር በ account እንደገባ ሁሉም ልጆቹ ራሱ አሉ ይናገራሉ። እኔ ከበላው ማለት ነው ልጆቹ ያስገቡበት ብሩ በራሱ account እንደገባ ሁሉም መረጃ አለኝ። እኔ ምንም ችግር የለም የሚል እና ደግሞ በሱ account ነው የገባው።
በእሱ account ወይስ በባለቤቱ?
በአንድ
ባለቤት የለኝም። ባለቤት account ላይ የገባ ነገር የለም።
Receipt ላይ
ሴቷ ማናት?
ኧረ receipt ላይ ይበላል።
ማን account ላይ ነው ብሩ የገባው?
ያንተ ብር?
ስጀመር ጭራሽ ባለቤቴ አለኝ እንዴ?
አይ እምልህን ስማኝ። እሷ መሲ በምን መልኩ ነው ብር የሰጠች ለአንተ?
ልጆቹን እናምጣ አለችው።
ብሩን የት ነው የሰጠች? በምን account ነው ያስገባችልን?
ይኸው ከዚህ ልጆች ላይ ተቀብዬ ማለት ነው። ከዚህ ያለ አዋላም ሰራለሁ እኔ ከዚህ ልጆች ላይ ተቀብዬ ሀገር ያለ ለየሆነ ልጅቷ ላኩ።
ማለት በኢመራት ነው የተቀበልካት ወይስ በኢትዮጵያ ነው?
ልጅቷ እዚህ ያለች ልጅቷ በኢማራት ነው ተቀበልኩ። እሷ ከዛ ነው አስገባችለት ለሌላ ሰው።
ያችኛዋም ሐዋላ ነው የምትሰራው።
ሐዋላ አይደለም፣ እሷ መዳም ቤት ነው የምትሰራው።
Okay እሺ፣ እሷ ስንት ብር እሺ፣ ለእሷ 20,000 40,000 የበላችበት ደረሰኝ አለክ?
መጀመሪያ ብር እሷ መሲ ላይ ገብተው ነው እኮ ከወንድሙና ወንድሙ ያልሆነ ሰዎቹ ላይ እሷ ላይ ገብቶ ነው ወደ እኔ መሲ የምታሳላልፈው።
Okay፣ መሲ ናት ወደ አንተ ያስተላለፈችው እኮ። እዚህ ጋር የምጠይቅህ እኮ እሷ በ cash ነው የሰጠችው ወይስ በ account ነው ያስገባችው?
በ account ነው።
የትኛው account ላይ አሁን ይሄንን ላክልን ለኛ፣ እሷ ያስገባችበትን ወደ አንተ ያን account ላክ። የማን account ነው? ያንተ ነው የባለቤት?
አረ ዝም ብሎ የሰው አረብ የምሰራ ልጅ ተነች።
ማሚ እንደዛ ብቻ ደግሞ ሳይሆን ቀላል ነገር ነው። ከልጆቹ ስንት ስንት ብር ተቀበለች?
320 320 ተቀብላ።
ማርያም እናቴ mute አርጊ፣ mute አርጊ፣ ቆይ mute አርጊ፣ mute አርጊ።
ትናገሪያለሽ። እሺ አንቺ ተናግረሽ አይደል እሱን የደወልንለት? እሱን እንጨርስና እሺ ተናገሪ።
ካለ ልንገርሽ ላስረዳሽ። 300 ብር 300,000 የበላው ገና ከኢትዮጵያ ያልመጣውን ልጅ ነው። እሱ ነው በ account ገብቶለት ስልክ አላነሳ ያለው። ወንድሞቼ ደግሞ ከፍሎ የመጡት 270 270 በራሱ account። ይኸው ሁለቱ ወንድሞቼ ማለት ነው። መጀመሪያ ለእንትን ለምንትን ማሰሪያ 210,000 ብር ነው ያስገቡት። ሲመጡ ደግሞ
Okay፣ ቆይ ቆይ፣ አንዴ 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 አንዴ፣ ማርያም እናቴ አንዴ ቆይ ቆይ፣ አትረሹ ሁሉንም ነገር። ወንድሞቼ ብለሽ ቅድም እናቴ እያለቀሰች ነው ሁለቱንም አምጥቻለሁ ብለሻል። አጠቃላይ አንዴ mute አርጊው፣ በህግ አምላክ mute አርጊው። ID ሽን የእነሱን ID ላኪ። አባታችሁ አንድ ከሆነ አንቺ ደላላ አይደለሽም። አባታችሁ የተለያየ ከሆነ ግን እኔ ሄድብሻለሁ። ላኪ እዚህ ያሉትንም ኢትዮጵያ ያለውንም።
ኧረ በእናትህ እንዴ!
የሰው ስም ማጥፋት እንደውም እኔ የራሴን ብር እሷ ላይ ነበረኝ።
ቆይ አንተ ታዲያ እሷ የምትለው 270 ነው፣ አንተ የምትለው 320 ነው። እንዴት ነው?
እሷን ጠይቀዋ።
እሷንማ
ከዛ ጨርሱ።
እሺ እንጨርሳለን። ቆይ ላኪላት ለሞኒት ደረ ማሚ ID ዋን እሷም ትላክልሽ።
የሰጠው እኔ ነኝ። እንደውም ሞኙ።
እሱን ሰውዬ mute አድርግ፣ mute አድርገህ አንተ ራስህ ምን
mute ቆይ ይኸው እሷ የላከችውን ይኸው።
አንቺ ፓስፖርትሽን የልጆቹን ፓስፖርት ያንቺን ID ላኪ። ስማችሁን እናመሰካክራለን። የአባታችሁ ስም የአያታችሁ ስም የአጎቴና የአክስቴ ልጅ ነው አይሰራም። ማሬ ኢትዮጵያም ያለው የወንድምሽን ትልኪዋለሽ። አንድ አይነት ከሆነ አንቺ በራስሽ ቤተሰብ ላይ ሞት እየፈረድሽ ያለሽ ሴት ነሽ። ልጄ ሆይ ከኃጢአት ነፃ አድርጌሻለሁ እንዳለ መድኃኔዓለም እኛም ከወንጀሉ ነፃ እናደርግሻለን። ምን ዕዳ ነው ግን ትንሽ አልሸቃቀልሽም? ማርያም እናቴ ዝም ብለሽ ንገሪኝ እንደው። አይ ትንሽ አልቀማመሽም? ኮሚሽን ምናምን አልተነካካሽም? እንደ እህት።
እኔ account እኮ የገባበት ወደ እሱ የገባበት እኮ አለ።
አይ ማሬ፣ አይ ትንሽ ትንሽ ገንዘብ ያሳስታል ማሬ፣ እና ትንሽ የቀመሹ ካለ አሁን
ላላ ወንድሟ ነው መሲ።
ልጆቹ እኮ የላኩት አሉ። ልጆቹ ራሱ ይናገራሉ፣ ስንት ብር እንዳስገቡ በስንት እንደመጡ ይናገራሉ።
አሉ እዚህ ጋር መግባት ይችላሉ። አንደኛው ወንድሟ ነው፣ አንደኛው ግን ወንድሟ አይደለም።
አዎ ለማጣራት
ግን ይኸውልሽ የአያት ስም አንድ ነው።
ፈይሳ መሰረት ግርማ ፈይሳ ያጎቴ ልጅ ነው።
አዎ የአያት ስም አንድ ነው። ዞሮ ዞሮ ቤተሰብ ነው እንግዲህ ከቤተሰብም ላይ ስራ መስራት ምንም ማለት
እንዴ ያጎታቸው ያጎቱን ልጅ ከባህር ዳር ያመጣውስ እንትን ብሏል። እና እኔ መስዬ ይኸውልሽ እንደ እህት ዝም እየቀለል አድርጌ ልንገርሽ፣ አንቺና መሐመድ የ share ነው ትንሽ ነካ ነካ ታደርጋላችሁ ስልሽ በቃ ቀመስመስ ቀመስመስ የተገኘ
እኔ ሁሉ መረጃ አለው። እመቤቴ እኔ ማርያም
አንዳቸውን ማስገባት
ሁሉ መረጃ እኮ አለ ማሚ። ልጆቹም ይጠየቃሉ። ነገ ጠዋት እኮ የሚታይ ነገር ነው።
አንዳቸው ካሉ ብታስገቢ፣ ያኔ ብር ማን ጋር ቀጥታ እንደገባ ለማወቅ እጅሽ እንደሌለበት ብቻ ለማውጣት እሺ።
እንዴት ያውቃሉ? የመጡት ልጆች እንዴት ያውቃሉ እነሱ? አንቺ ምን ተቀበል
Direct ወደ ልጁ ነው ያስገቡት ወይስ ወደ እሷ ነው ያስገቡት? እሱ የሚለው እኮ መሐመድ የሚለው ምንድን ነው? ብር የገባው መጀመሪያ እሷ ጋር ነው፣ የራሷን ቀንሳ ወደ እኛ ላከችው ይላል። ገባሽ? ስለዚህ ልጆቹ ያውቁታል ስንት እንደላኩ። እሷ የምትለው አሁን ስንት ነው? 270። ይሄ የሚለው 320።
ማሚ፣ እሱም ደግሞ እኮ ከዋሸ እኮ ቀላል እኮ ነው። ይሄ ብር ከማን account transfer ም እንደተደረገ፣ ስንት ገብቶ ስንት እንደተቆረጠም ከባንክ እናስወጣዋለን። አይ እኔ ደግሞ እንደ እህት መስዬን ያው ሞክሼ ልበልሽ ለተወሰነ ደቂቃ እንትን እኔ የምልሽ ደግሞ ትንሽ ገባሽ 10ም 5ም ገንዘብ
ደግሞ አንድ ነገር በዚህ ላይ እንደምጠይቁኝ እፈልጋለሁ።
እሺ።
ለወንድምሽ ላይ ብር አግዟል አላገዘም በልና ጠይቁልኝ። 4000 ወንድሙ እንደሚመጣልኝ እፈልጋለሁ። እዚህ ውስጥ 4500 እኔ በእነሱ ጎረቤት ነው ብዬ ነው አወጣሁለት። ገባሽ? ከስራ ውጭ ማለት ነው። ኢቃማ ስራ ገራማ ውስጥ እንዳይገባ ብዬ እንደ ጎረቤት አገዝኳት። ካዲናት እንጂ።
ድርሃም 4000 ድርሃም ነው።
4500 ድርሃም የአረቡን ቁጥርም ሰጥሻለሁ።
እሺ መሲ።
Cancellation ም አለ።
የላከችው receipt ይኸውልሽ 165,000 165,000 ነው እንጂ ከዛ በላይ አይደለም ያለውም እዚህ ጋር።
ይኸው ልንገርሽ፣ እኔ የአረቡን ቁጥርም ሰጥሻለሁ፣ ስንት ብር እንደሰጣን። ልጁ ደግሞ አብሬ ሄደን process ስንት እንዳወጣ ወንድሙም ጠይቂው። 4000።
ግን ይቅርታ አድርግልኝና የማይመስል ነገር ለሚስትህ አትንገር ይባላል እና 10,000 ድርሃም ለማትረፍ እየለፋክ ሰው እያመጣክ 4000 ድርሃም እንዴት ልሰጥ ቻልክ? ተው እንጂ።
አዎ ትክክል ነሽ።
እሺ።
እኔ ትክክል ነው ጠየቅሽኝ። ይሄን ደግሞ ያጋዝኩ ማለት ነው። ይሄ እያጋዝኩ የእሷ ቤትና የኔ ቤት ጎረቤት ነው፣ አገር ላይ ማለት ነው። እዚህ ለስራ አልተገናኘንም። ገባሽ? ወንድሜ ገራማ ውስጥ እንዳይገባ አግዘኝ፣ በ27 ደሞዝ ይወጣል እሰጣለሁ ስትለኝ ነው። እንደ ሰው ነው ይሄ፣ እንደ ሰው ነው አገዝኳት።
ስለዚህ መሲ 4500 ድርሃም እዳ አለባት።
አዎ ልጁ በሽታ ሲያገኝበት ካደችኝ።
ይኸውልሽ መሲ፣ ልገላኛዋ መሲ፣ ልንገርሽ አንድ ነገር። ልጆቹ መጥተው በሚናገሩት ሳይሆን የምንሰማው ብሩን ያስገቡት እነሱ ናቸው አይደለ? አንቺ አታውቂም ነበር፣ እነሱ ናቸው ያስገቡት ብለሻል። ያስገቡበት
እሺ አንዴ live ላይ ነኝ ያለሁት አውራ ብር ስንት
አልሰማሽም፣ አልሰማሽም። መጀመሪያ receipt ኡን ላኪ። Receipt ኡን ይላክልሽና ላኪ። Receipt እዚህ ጋር የላክሽው 165 165 ነው። በዛ ላይ አንድ ሰው የገባ
ቆይ 110 ደግሞ ለሁለት ነው ያስገቡት የመጀመሪያ ጊዜ። ቆይ እሱን እልክልሻለሁ። መጀመሪያ ጊዜ ስንት ነው ያስገባችሁት?
210,000 ነው ያስገባነው ለሁለት።
አዎ እሺ፣ የመጀመሪያ ጊዜ ቀጥሎ
ታዲያ መሲ አንቺ አይደለሽ የምትጠይቂው፣ ማነው ጠያቂ ያደርግሽ? ስልኩን አስጠጊ ወደዚህ።
መሲ አንቺ ጠይቂው።
ይኸው
መሲ እኛ
ሰላም ሰላም ወንድሜ እንዴት ነህ?
ደህና እግዚአብሔር ይመስገን።
ስምክ ማን ነው?
ዘውዱ ግርማ እባላለሁ።
እሺ ዘውዱ፣ ይኸውልህ ምን አለ መሰልክ፣ ያው እዚህ መታክ እየተንገላታክ እንደሆነ information ስንሰማ እንጠይቅክ ብለን ነው። እና ገንዘቡን መጀመሪያ እናንተ መጀመሪያ ለማን ነው የሰጣችሁት?
ለዚሁ ለማመር ነው። አሁን ለልጅ አገናኝቼና ጎረቤት ነን የሀገር ሰው ነው እንዴት ነው ብለን ከዛ ከኢትዮጵያ የሀገር ሰው ታውቂዋለሽ እንዴት ሰው እንዴት ነው ብለን አዎ አዳማ ጎረቤት ነበርን የምናውቀው ሰውዬ ነው ብለን ተሻልና ለነሸ መጣንና
ማን ነው የማውቀው ሰውዬ ነው ያላችሁ?
ማመር ነው የሚባለው።
No, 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 no፣ መሐመድን ማን መሲ ዝም በይ።
ዝም በይ አንቺ።
አንተ ብሩን ለመሲ account ነው አስገብተክ መሲ ናት ለመሐመድ ያስገባችሁ?
አይደለም፣ እኛው ቀጥታ ነው ያስገባነው። ቀጥታ።
ቀጥታ ለመሐመድ። Okay እሺ። ታዲያ እናንተ ለምንድን ነው ቀጥታ አላስገባችሁም? ባንክ እኛ እንትን እያስወጣን ስለሆነ አሁን አንተ ከሀቁን እንድትናገር ነው እሺ የምንፈልገው። አንተ ገንዘቡን ወደ መሲ ነው ቀጥታ ያስገባችሁት ወይስ ወደ መሐመድ?
ወደ መሐመድ ነው account ሰጠንና እዚህ account ላስገቡ ብሎ የሰጠን።
Account ማን ሰጣችሁ?
መሐመድ ራሱ ራቢያ ተሳሳዱ ነው የሚለው account ቁጥሩም account ኡም ሁሉም ነገር አለ።
ማን ነው የሚለው? ማን ነው የሚለው?
ማን ነው የሚለው account?
Account ላይ አስገቡ፣ ደረሰኙን ላኩልኝ ብሎ ደረሰኙንም ላክልለት፣ ለመሲም ላክልላት። ሁለታችንም አንድ ቀን ያስገባነው።
እሺ፣ ለመሲ እናንተ ለምንድን ነው ሌላ ብር ያስገባችሁላት?
በሱ account
እ
በሱ account ነው።
ለመሲ ለምን በሌላ ብር ለመሐመድ ካስገባችሁ በኋላ ለምን ለመሲ ትርፍ ብር አስገባችሁ?
No, no, no፣ አላስገባንም። ለመሲ አይደለም ያስገባነው፣ ለመሐመድ መጀመሪያ ጊዜ 215,000 ነው፣ 215,000 ያስገባነው።
አዎ፣ ከዛ ለምን መሐመድ ለመሲ ታዲያ ማን ነው ብር የሰጣት? አትዝጊው።
ሳንቲሙ ዘጋ።
No, mute እንዳታረጊ፣ ቁጥሩን ንገሪ።
መሲ ሲጀመር የገባው ብር 165 balance ኡ አለቀ። 165።
ማሚ ቆይ፣ no, no፣ ስጪኝ ቁጥሩን። የዱባይ ቁጥር ነው።
አዎ።
ስጪኝ 05፣ mute እንዳታረጊ እሺ መሲ።
05 25።
05 25፣ እሺ ዝጊበት፣ እደውልለታለሁ። 25።
ቆይ እሺ፣ እንትን ነው ዘጋ፣ ስልክ ገብቶ አቋርጠ። 25 ብለሻል። 90።
90።
22።
22።
42።
42። Mute እንዳታረጊ፣ እንደዛችሁ ቁጭ በይ፣ እጅሽን አጣምረሽ እንዳትጽፊም text። Hello.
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 ወይ ተሳስቼ ይሆን እንዴ?
ኧረ ሌላ ቁጥር ነው እንዴ?
ሌላ ቁጥር።
መሲ ከቀልብሽ ሁኚ ማሬ። 05
67
67
78
78
18
18
42።
በሁለት ትዕግስት ውስጥ ይፈጣል። በቃ ስልክሽን አስቀምጪ አሁን። አዎ እንደዛችሁ ቁጭ በይ።
እሺ፣ ያለቃሽን ቁጥር ነው እንደሰጠሻት?
አንቺ አይ አሁን mute አድርጉ፣ ጸጥ በሉ። ስሙ ማን ነበር ያለኝ?
ዘውዱ።
ወይዬ መሲ ነኝ። እሺ የመሲ ቁጥር የእህትክ የዛችኛዋ መሲ ስልክ ዘግቶ ነው። እኔ ደግሞ ብርጅስቶን መሲ ነኝ። አሁን የእኔ ጥያቄ ምን መሰለክ፣ ስምክን ማን ነበር ያልከኝ?
ዘውዱ ግርማ ፈይሳ።
አዎ ዘውዱ፣ ይኸውልህ አንተ ለመሐመድ ብር ካስገባክ በኋላ ለምንድን ነው ለመሲ ብር ደግሞ የተሰጣት? መሲ ለምንድን ነው ብር የተሰጣት? ጥቅም የተሰጣት ለምንድን ነው?
እኔ አላውቅም። እመቤቴን እኔ የማውቀው ታሪክ የለኝም። እኛ ቀጥታ ለመሐመድ ይሄን ብር መጀመሪያ ለሁለት 210,000 ብር የሁለታችንን አስገባን። ከዛ ሲቀጥል ደግሞ 165,000 165,000 ይቀርባቸዋል አለን። 165 165 ለትኬት አስገባን።
እሺ አጠቃላይ ስንት ብር አስገባችሁ?
270,000።
270,000። መሲ ምን አለቻችሁ?
270,000 270,000 270,000 270,000 ይደርስባቸዋል። 270,000 ክፈሏል። 270,000።
ማን ነው 270,000 270,000 ክፈሉ ብሎ ያደራደረው ሰው ማን ነው? መሲ ናት ወይስ መሐመድ?
መሲ ነው ነገረች እንትን አስገቡ አለችኝ።
አስገቡ ብላ የማንን account ሰጠችክ?
እሱም ሰጠኝ እሷም ሰጠችኝ። መሲ የሆነ account ሰጠችኝ። ራቢያ ተሳሳዱ ነው የሚለው።
እሱስ መሐመድስ የሰጠክ?
ይሄንኑ ቁጥር ነው።
ይሄንኑ ቁጥር። ይሄ account የማን ነው?
ራቢያ ተሳሳዱ ነው የሚለው። እኔ ምን አለው እሱ ነው የሰጠኝ። በዚህ አስገቡ ያለው።
መሲም በዚህ account አስገቡ አለች።
አዎ።
Okay መሲና፣ አዎ ቆይ አንዴ፣ መሲና መሐመድ ከእናንተ ሌላ ሰዎች ወደ ሀገር ያመጣሉ እየተነጋገሩ፣ ይሄን ታውቃለህ?
አዎ።
ያመጣሉ። መሲም ታመጣለች። አንዴ መሲም ታመጣለች። ቆይ መሲም ታመጣለች፣ መሐመድም ያመጣል።
ታገናኘውና እሱን እንደዚህ ሀገር ልጆች አሉ የቤተሰብ ናቸው ታመጣለህ እንዴ? አዎ ተንከባክቤ አመጣቸዋለሁ አለ። ከዛ
አዎ ቆይ ቆይ፣ አንተ ቢያንስ በመሲ በኩል መሲና መሐመድ best የስራ ባልደረባዎች ናቸው አይደለም?
እኔ እንጃ፣ የአንድ ሰው ጎረቤት ናቸው። እዛ አንድ ሀገር ጎረቤት ናቸው። አዳማ ጎረቤት ናቸው። እኔ
እሱ ወንድሟ ከሆነ እንዴት ለእሱስ ጎረቤት አልሆነም? መሲ?
አይ፣ አንዴ አንዴ ልንገባ እኮ ነው ወደኋላ። ይኸውልህ አንተ አሁን ስራ እንዲመቻችልህ ወደ ትክክለኛ ህይወት እንድትገባ ነው አይደለም? አዎ፣ ከውሸት ራቅ። መጀመሪያ ትልቁ የምነግርህ አሁን የኔ ትልቁ ጥያቄ ምን መሰለ፣ መሲ ቢያንስ ከዛ አካባቢ ወደ ዱባይ ስንት ሰው አስመጥታለች?
በሱ በኩል?
በሱ በኩል።
ያመጣችው አሁን ከኔ ጋር ስንት ነን? ሶስት ወርቆ አለ። አሁን ኢትዮጵያ አንድ የቀረው 300,000 ብር አልገባ ያልመጣ አንድ አለ። እኛ ሶስት እዚህ ደርሰናል። ከእኔና የአጎቴ ልጅ አለ፣ አንድ ደግሞ የጎረቤት ልጅ አለ። ሶስታችን፣ አንድ ደግሞ በእሱ account ላይ አስገብቶ ያልመጣ ልጅ አለ። ያለቅስብኛል። ትናንትና
በማን account የገባ? ቆይ፣ በማን account የገባ?
በዚሁ በራቢያ ተሳቢ።
በራቢያ፣ thank you። ቆይ አሁን ቆይ ቆይ ቆይ፣ አንዴ አንዴ። አጠቃላይ በመሲ አምስት ሰው ነው የመጣችሁት?
አራት ሰው፣ አራት ሰው አልመጣም። አንደኛው።
አምስተኛው አልመጣም። Thank you። ወደ ነጥቤ እየመጣክ ስለሆነ ማለት ነው።
አራተኛው።
አራተኛው። እናንተ አራታችሁ ለመሲ ምንድን ናችሁ?
እኔና አንድ ያጎታችን ያጎቷ ልጅ አለ፣ አንድ ወንድም አለ፣ አንድ ደግሞ የጎረቤት ልጅ አለ።
እሺ እናንተ አዎ፣ እነሱን ሁሉ እያስማሙ የሚያመጡት መሲና መሐመድ ናቸው።
አንድ ጎረቤት ልጅ ያልመጣ አለ። ይኸው እንደዚህ ነው ጥያቄዋ። ይህ ሰው እንዴት ነው ታምኝበታለሽ? እንዴ ያለን ጨርሼ ነው የምመጣው ስላት የአንድ ሀገር ሰው ነው፣ እኔ ችግር የለም እዛ ጎረቤት ነን አዳማ። እሺ አለችኝ። እሺ በቃ አንቺ ከተማመንሽበት እኔ ብሩንም አስገባለሁ። እሺ በቃ እኔ mobile bank አልጠቀምም። የአክስቴ ልጅ ይልክልኛል አልን። የአክስታችን ልጅ ላከልን። ከሀብታሙ መንግስቴ ለታ ይባላል ያስገባለን።
እሺ አሁን አጠገብክ ያለውም አብሮክ የመጣው ነው አይደለ?
አጠገብ ያሉት ሁለቱ።
አዎ ስጠው፣ ስልኩ ለዛኛው ስጠው፣ አጠገብክ ላለው ስጠው።
እያለ እንጨቅ
Hello።
ይስሐቅ። ታምራት ነህ? Okay ታሜ እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
ታሜ ጥያቄ ልጠይቅክ ነው።
እሺ።
መሲ አንተ ስንት ሰው አምጥታለች የምታውቀው?
እኔ መሲ እኔ ማምጣቷን አላውቅም። እሷ ያው ለዚህ ለመርተትየው ነው እንጂ እሱ ያው እሷ ትነግረውና የሚመጡ ልጅ በእሷ ያው እሱ ስለምታውቀው በእሷ ምክንያት እሱ ነው የሚያስመጣው እንጂ እሷ አታስመጣም።
No, እሷ ናት መቼስ እናንተን ከእሱ ጋር የምታገናኛችሁ አይደለም?
አዎ።
አንተ ለምንድን ነው በመሲ account ብር ያስገባኸው? ሙሉን ከከፈልክ በኋላ ለምንድን ነው ግማሽ ብር ትንሽ ስትለው 20,000 ብር ነው ምናምን ደግሞ በእሱ account ያስገባችሁት?
ኧረ አላስገባንም። ብር ሁለቴ ብቻ ነው የላክነው እኛ። አንዴ 105 105,000 ላክን፣ አንዴ ደግሞ 165,000 165,000 ብር ላክን።
Okay ከዛ ብር ለመሲ የከፈላችሁት ክፍያ አለ?
የለም። ኧረ
ምን አለቻችሁ እሷ? እኔ የደላላ ፈልጋለሁ ብያችኋለሁ ብላለች ቅድም።
እሷ የደላላ አላለችም። እናንተ ኑና ስሩ፣ እዚህ ትሰራላችሁ። የአንድ ማቀው ጓደኛ አለኝ ማቀው እሱ ሰው ነውና ያመጣችኋል። እዛ አዳማ ስንኖር ጎረቤቴ ስለሆነ ምንም ችግር የለም።
አዎ ስለዚህ እኔ ሁለቱም አብረው ነው የሚሰሩት። እሷና መሐመድ አንድ ላይ chain አላቸው። ልጆች ያመጣሉ ወደ ዱባይ አይደለ? እሷ ሰው ታገናኘዋለች፣ እሱ ሰው ያመጣል። እንደዛ ነው። እሷ እንደዛ ብላናለች። እኔ ሰዎች አገናኘዋለሁ፣ የኮሚሽን እቀበላለሁኝ፣ ከዛ እሱ ያመጣችኋል አለች። እሷ አሁን ከእናንተ ላይ ኮሚሽን ወስዳለች ብላ እሷ ያመነችውን እናንተ ለምን ትከዳላችሁ?
ጭኛው እኔ አሁን የሌላውን እኔ አላቅም። እኔ ቢያንስ እኔ እሷ አውቀዋለሁ፣ እተማመንበታለሁ፣ ችግር የለውም ያመጣችኋል ነው እንጂ ያለችን። እሷ ሲጀመር ደላላም አይደለችም።
እና ምንድናት? እና ምንድናት? እናንተን ካገናኘች ያለምንም ጥቅም ነው። እሷ እያመነች አንተ ደላላ አይደለችም የምትለው እህትክ ስለሆነች ነው።
ላላ አይደለም፣ አይደለም እናቴ፣ ምን እኮ የጥቅም ስራ እኮ አይደለም። እኛ እኮ አሁን በችግር ውስጥ ወድቄ ያለው ነኝ።
አዎ፣ ግን እነሱ በጥቅም ነው የሚሰሩት። መሲም የደላላ ናት። ከመሐመድ ጋር የ share ነው የሚሰሩት።
አይደለም፣ አይደለም።
Okay እነሱ እያመኑ አንተ አይደሉም ትላለህ።
አላውቅም።
መጀመሪያ መሐመድ ታውቋላችሁ በልና ጠይቃችሁ።
Okay አንተ መሐመድ ቆይ፣ እናንተ መሐመድን ታውቁታላችሁ?
አናውቀውም።
Okay፣ ወደ ዱባይ ስራ አለ ብሎ የነገራችሁ መጀመሪያ ማን ነው? እናንተን ወደ ስደት ኑ ያላችሁ ሰው መሐመድ ነው መሲ ናት?
እንደዛ ያለን።
የእኔ ትልቁ ጥያቄ ማለት ነው ይኸውልህ፣ ስምህ ማን ነበር ያልከኝ?
ታምራት።
ታምራት፣ ዱባይ እንድትመጡ ሀሳቡን የሰጠቻችሁ መሲ ናት አይደለ?
አዎ።
መሲ ናት። Okay፣ መጥታ ለእናንተ ነገረቻችሁ፣ ክፍያውን ነገረቻችሁ። ይሄን ያክል ብር ነው፣ በዚህን ሰዓት በዚህን እንትን ትመጣላችሁ፣ ስራው እንደዚህ ነው ብላ ስለ ስራውም ነግራችኋለች አይደለ? ዋሸው?
አልዋሸሽ።
በቃ ስለዚህ ታዲያ አንተ መሲን ንጹህ አድርገህ ያኛው ሁለቱም ለ share ነው የሚሰሩት። ሁለቱም ወንጀለኞች ናቸው።
እኔ እሱን አላውቅም። እኔ እንግዲህ ብሩ የገባው ለእሱ ነው ያስገባ ነው። ማስገቡለት ችግር የለውም እየጠየቅን አስገቡለት፣ አስገቡለት፣ ምንም አትጠራጠሩ። እዛም ጎረቤቴ ስለሆነ ምንም ችግር የለውም። የምተማመንበት ልጅ ነው።
Okay፣ እናንተ ወንድሞቻ ወንድ የእሷ እህታችሁ ከሆነች እንዴት ነው ተለይቶ እሷ ማርስ ላይ ነው የሆነው? የአንድ ሀገር አካባቢ ልጆች ናችሁ?
እኛ ከእሷ ጋር
ከመሲ ጋር እና መሐመድን እንዴት አታውቀውም?
ኧረ እኔ አላውቀውም። እሱ እኔ ምን አይነት እንደሆነም እዚህ ስደርስ ነው ያወቅኩት እንጂ አላውቀውም። በስልክ ነው እንጂ እዛ
እሷ ናት ጎረቤት ያለቻችሁ እንጂ ጎረቤታችሁ አይደለም።
ለእኛ አይደለም እኮ ለእሷ ነው። አዳማ ጎረቤት ነን ያለችን።
Okay፣ እናንተ የት ነው የምትኖሩት?
እኛ አርሲ ጮሌ የሚባል ገጠር ውስጥ ነው።
Okay፣ አርሲ ጮሌ ከሆነ እሷ ናት እንጂ ከአንተ ጋር እናንተ ከመሲ ጋር ዝምድና የላችሁ ማለት ነው።
አይደለም፣ አይደለም። ከአርሲ ጮሌ ነው የመጣ ነው። እኛ ከአርሲ ጮሌ ነው የመጣ።
መሲ ምናችሁ ነው? ሶስተኛ
ብር አስገባ መሲ።
እኔም ትዳር ያለኝ አዳማ ነው።
አንዴ መሲ mute አድርጊ፣ mute አድርጊ። እንትን ሶስተኛውን ልጅ አገናኘኝ።
ሶስተኛው ልጅ የለም። እኛው ሁለታችን ብቻ ነው።
Okay፣ አገናኘኝ ያኛውን። Hello።
አቤት።
ዱባይ እንድትመጡ መጀመሪያ ለእናንተ የስልክ ጥሪ ያደረገላችሁ ሰው መሐመድ ነው መሰረት ናት? መጀመሪያ ዱባይ እንድትመጡ የጠየቃችሁ ሰው መሰረት ናት ወይስ መሐመድ ነው?
መሰረት ናት። እኛ የምናውቀው መሰረት ነው።
መሰረት ነው። Thank you። እሺ ይሄን ጥያቄ ነበር የፈለኩትኝ። እናንተ የምታውቋት መሰረትን ነው? እራሷ ከመሬት ተነስታ መታን የጠየቀቻችሁ ወይስ እናንተ ሄዳችሁ ዱባይ መምጣት እንፈልጋለን ብላችኋት ነው?
አይ፣ እኔ በበኩሌ እነሱ ጓደኞቼ ናቸው፣ እነ ታምራት ማለት ነው።
እሺ።
እና ጓደኞቼ ስለሆኑ እነሱ ሲጀምሩ አይቼ እኔም መምጣት ስለፈለግኩ ከዛ እነሱን ጠየኳቸው። እነሱን ስጠይቃቸው ደግሞ እንደዚህ እንደዚህ ሰው አለ ምናምን
መሲ ትልካለች አለች። መሲ ትልካለች አላችሁ አይደለ? ያኛው ልጅ።
መሲ ማን?
እናንተ ማን ነው ለአንተ ዱባይ መሲ ሰው እንደምትልክ ሰው እንደምትወስድ ለእናንተ ማን ነገራችሁ?
አይ፣ መሲ መውሰዷን ሳይሆን ደላላ አለ፣ ሌላ ደላላ አለ
እኮ እሷ አገናኝ ናት። አዎ፣ ደላላ የምታገናኛችሁ መሰረት ናት።
አዎ፣ ተያዥ ማን አለ እኛ እሱን አናውቀው ምናምን ስንል መሲ አለች እንደዚህ እሱም እህቴ ናት ምናምን ሲለኝ ከዛ በእሱ አማካኝነት ነው የመጣሁት ማለት ነው።
Thank you፣ አመሰግናለሁ። መልሼ እደውልልሃለሁ።
እሺ።
መሲ ትሰሚኛለሽ? ልጆቹ ተያዥ ሆነ mute እንዳከፍች፣ አንዴ አንዴ mute እንዳከፍች። ተያዥ ሆነሽ ኃላፊነት ወስደሽ ብራቸውን የተቀበልሽው ወደ እነሱ account እንዲገባ ያደረግሽው አንቺ ነሽ። እዳቸውንም ከፍለሽ የእነዚህን ልጆች ህይወት የምታስተካኪው አንቺ ነሽ። መሐመድ አንተ ይሰማሃል? አንተም ደግሞ የእነዚህን ልጆች እያንዳንዱ የገባውን ገንዘብ መልስ። እሳት ነው የሚሆንብህ። ከዛ በተረፈ ደግሞ በህግ ሁላ ሁለታችሁ ትጠየቃላችሁ።
ልንገርሽ፣
እሷ ቆይ አንዴ፣ ቆይ አንዴ መሐመድ ቆይ አንዴ። ያውልቅ እሷም ሰው አገናኝናት እዛ የአካባቢ ልጆች እያለች ስራ አለ ብላ ያገናኛቻቸው የደወለች የጠየቀችው እሷ ናት። ይሄ የእሷ ጥፋት ነው። አንተ ደግሞ የሰው ሀቅ በመውሰድ ጥፋት አለብህ።
ትክክል ነሽ። ከወሰድኩ ትክክል ነሽ። ያው እኛ አመጣን እሷ ባለችበት መንገድ ነው እኮ እንጂ እኔ ምንም ያረኩን ነገር የለም። ID እንዳይሰራለትም ያረገችው እሷ ነች። ኢቃማ ይሰራለት ለምሳሌ አንቺ ራሱ ብትሆኚ ማለት ነው መጀመሪያ ተስማምተሽ ያመጣሽበት ነገር ላይ ተው፣ እሱን delete አድርግና free visa እናሰራ ካልሽው እሺ ብለሽ ከተቀበልሽው ያ ነገር ካልተሳካ።
ጥፋት የአንቺ ነው የአንቺ አይደለም።
መሐመድ፣ አንተን አንድ ጥያቄ ልጠይቅህ።
ጠይቂኝ።
ለመሲ ኮሚሽን የተከፋፈላችሁበትን ደረሰኝ ቅድም ስትባል ምን አልክ? መጀመሪያ ገንዘቡ ወደ እሷ ገብቶ ነው፣ እሷ ናት የምታስተላልፈው አልክ። No፣ ይሄ ውሸት ነው።
ልንገርሽ።
አንዴ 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 መሐመድ ሰብር شوي አንዴ። አንደኛ ብሩ የገባው ቀጥታ ወደ ራስህ account ልጆቹ ናቸው ያስገቡት። ስለዚህ ለመሲ አንተ የሰጠኸው ኮሚሽን በመረጃ አምጣ።
ሴት ናት የ account ኡ ባለቤት መሲ ራቢያ የምትባል ቆይ ስማ፣ ራቢያ ማናት?
ወደ እኔ ወደ ወደ ካልገባ አምጪ እስኪ።
እሺ ራቢያ ማናት? የእሷ ዘመድ ናት።
ጠይቃት እሷን ጠይቅ ራሷ።
ለአንተ ብሩን ማን ሰጠ? የአንተ account ካልሆነ ወይም የአንተ ቤተሰብ account ካልሆነ ብሩ እንዴት ነው አንተ ጋር የደረሰው?
አዎ ትክክል ነሽ። በዛኛው ሰው እኔ መሲ በዚህ ሰው account እኔ አዋላ ምናምን ስለምሰራው ማለት ነው። በዚህ account ያስገቡ ይኸው ብዬ account እየላኩለት እኔ ነኝ የራቢያው ማለት ነው።
እና ራቢያ ብሩን ለማን ሰጠች?
እንዴት ለማሰጣች? ለእኔ።
ለአንተ ሰጠች። ታዲያ ቀጥታ አንተ ጋር ነው ብሩ የመጣው ሳይቆረጥ።
እንዴት ቀጥታ እኔ ጋር መጣ? መጀመሪያ ስን እሷ ጨርሰ አሁን ይኸው 2 ከ70 ነው አለች አይደለም? እናንተ ያልገባቸው ነገር አለ እኮ። ኢትዮጵያ ያለ ሰው 300 ብር ተቀብሏል ብላለች ቅድም ራሱ እኔ ስልክ ውስጥ ሆኜ ማለት ነው።
ያልመጣው ልጅ ማሚ ቆይ፣ ያልመጣው ልጅ አንዴ መሐመድ ስማ፣ 300,000 ብር የከፈለክ አሁን ኢትዮጵያ ገና ኢማራት ያልመጣ ልጅ አለ። መሲ፣ እሱ ልጅ ካመጣሹ እናቴ ትሙት ከኔ ጋር ነው የምትጣዩ። ድፍን 300,000 ብሩን ተመላሽ አድርጉለት። Mute አድርጌ ደዛ አንቺ ራስሽ ረኸጥ ነሽ። 300,000 ብሩን መሐመድ ተመላሽ አድርግለት። መልሰክ ደረሰኝ ለሙኒት ላክላት። ስማ ስማ
ለካ አልገባሽም።
No, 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 እኔ አንተ ወሬ አይገባኝም። ስማ መሐመድ፣ ይኸውልህ አንደኛ እዚሁ ህዝብ መሀል ላይ ሐዋላ እንደምትሰራ አምነሃል። ይሄ ራሱ ወንጀል ነው። Record አድርጌሃለሁ እኔ። Okay፣ አንደኛ የልጁን ኢትዮጵያ ያልመጣውን ልጅ 300,000 ብር መልስ። ነገ መልሰህለት ደረሰኙ ለሙኒት ላክ። አንደኛ። ሁለተኛ ነገር ደግሞ እዚህ ያሉትን ልጆች ስራ አስገብታችሁ ሁለታችሁ ኬትም ኬትም ብላችሁ ስራ ፈልጋችሁ ስራ አስገብታችሁ ወረቀታቸው የሚስተካከሉትን ልጆች ታስተካክላላችሁ ወይስ አታስተካክሉም? መጀመሪያ አንተ ቃልህን ስጥ። የልጁን ብር አስገባ። ያልመጣውን ልጅ እንዳታመጣው ኢማራት።
Cancel አድርግልኝ፣ እኔ ምንም አልፈልግም። ሰውየው cancel አድርግ እያለች እሷ ነች። እንዴት ሰውየው cancel አድርጓል? Cancellation ኑን ተቀብልና ና እኔ ጋር እኔ ስራ አስገባለሁ ብለች እየጠራች እሷ ነች። እንዴት
ብሩን መልስ፣ አይመለከተንም። እኛ የልጁን የሀቁን ኢትዮጵያ ውስጥ የተንከራተተ ምስኪን ኢትዮጵያ ውስጥ በዚህ ኑሮ ውድነት እናንተ 300
ምስኪን ነው ነው። ይኸው ቃሉን አዳምጡ አዳምጡ።
መልስ።
ብሩን ፈልጌ አይደለም፣ መሲን ብቻ አምጡልኝና ማለት ነው። ለወንድሜ ከዛኛው ብር ላይ አንሳና ኢቃማ አስጀምርለት ያለች እሷ ነች። ከዛኛው ብር ላይ ነው ኢቃማ ተጀመርለት። ብር እየከፈለች የለም።
Okay መሲ፣ አንዴ አንዴ መሲ።
ወንድሙ አምጡና ወንድሙ ራሱ አካል 2 ወር ነው።
ወንድምሽ process ያመጣሽው ኢትዮጵያ ባለው ብር ነው። አንቺ 150 ብር
አይደለም አይደለም፣ ይኸው የላኩበት ያስገባውበት 3000 ብር አለኝ ደረሰኝ ወደ እሱ የላኩት።
እሱ ደግሞ እሺ፣ አንተ ደግሞ እሷ 3000 ብር ያስገባችበት በኢማራት ደረሰኝ አለ።
በዚህ ሀገር 3000 ድርሃም መጀመሪያ ቅድምም እኮ ተናግሯል። 3000 ድርሃም ቀብዲ ሰጥታለች ብሎ እኮ ቅድምም ተናግሯል።
Okay ሰማክ መሐመድ?
ምን አልሽው?
ሰማህ?
3000?
አዎ 3000።
ለእኔ ነው አስገባችው።
በኢማራት account በሌላ ሰው ቅድም እዚህ የተገባበት ብሩን account ቷን
ለእኔ የኢማራት ብር ለእኔ የገባ ነገር የለም። የኢማራት ብር
ለልጁ በሰው okay። አሁን ቆይ አንዴ 300,000 ብሩ ለልጁ
አልክ። እሷ 3000 ሰታኝ እኔ 3000 ጨምሬ አላልክም እንዴ?
የኢትዮጵያ ብር ነው። ከኢትዮጵያ ላይ አንሰና 3000 ከዛኛው ከልጁ ብር ላይ ያልኩሽ አይደለም እንዲ አልሰማሽም? ከኢትዮጵያ የላከ ብር ልጁ ላይ አንሰና ለወንድሜ ጨምርና
ስለዚህ የአንተ ብር አይደለማ። ቅድም አንተ ስትል የአንተ ብር እንዲያውም የኔ ብር ነው እሷ ላይ ያለው አልክ እኮ።
3000 የእሷ ነው፣ 4500 የራሴ ነው አልኩሽ።
Okay አሁን ሁለታችሁ በግርግር የጠገባችሁ ናችሁ። ኢትዮጵያ ያለውን 300,000 ብር ትመልሳላችሁ አትመልሱ? ሁለታችሁ፣ አንተም እሷም።
እሷን ጠይቋ።
አንተ ማትጠየቅበት ምክንያት ምን አለ? እዚህ ህዝብ መሀል ላይ ሐዋላ ሰራለሁ እያልክ ኢማራት ላይ ደረትህን ነፍተክ እያወራክ፣ ስለዚህ ትመልሳለህ አትመልስም? አንቺም ትመልሻ። ሁለታችሁ share አድርጋችሁም ሆነ ተንሸራሸራችሁ 300,000 ብሩን ተመላሽ አድርጋችሁ ደረሰኝ አምጡ። ካልሆነ ማሚ
የገባው እኮ ማሚ በ300,000 ብሩም በሱ ነው እንዳለ አካውንቱ ልጁ ራሱ እኮ ደውዬ እጠራዋለሁ በራሱ ነው።
አሁን መሲ ይኸውልሽ መጣራት ያለበት ምን እንደሆነ ልንገርሽ። እቺ ራቢያ የሚሏት ማን ናት? ብሩ ሲገባላት ለማን ነበር ስታስተላልፍ የነበረው ነው። ገባሽ?
ነይ ነይ መሲ።
እሷ ጋ ነው ሚስጥሩ ያለው እ
ቅድም ስልክ ያነሳችሁ ቅድም እኮ አብር እንትን የላኩልሽ።
ሰሚራ የምትባለዋ ነች።
አዎ፣ ቅድም አብረሽ ቅድም መጀመሪያ ስልክ ያነሳችሁ የደወለችላት መሲ።
Okay መሐመድ፣ 300,000 ብሩን ትመልሳለህ ወይስ ወደ ገደለው እንሂድ? ተናገር።
የቱ ሶስቱ?
300,000 ከኢትዮጵያ ያልመጣው ልጅ።
እንዴ ለእኔ ላይ ገባ እንዴ?
እነዚህ ሰዎች
መሲ መሲ፣ ምንም ችግር የለም። እሺ በቃ መሐመድ ቻው። ምን እንደምናደርግ ልንገርሽ። ራቢያ የምትባለዋን ማግኘት እሺ። ራቢያ የምትባለዋን ስናገኝ ሲገባ የነበረውን ገንዘብ ለማን እንደምታቀብል መጠየቅ አለቀ።
አንቺ መሲ የኢትዮጵያ አካውንቱ ባለቤት ናት ራቢያ።
አሁኑኑ ያምጧት። አሁኑኑ ያምጧት መስዬ፣ ምክንያቱም ነገ ሌላ ሀሳብ ሊፈጥሩ ይችላሉ።
ሚስቱን አብረው ነው ልጁ ራሱ እነሱ ጋር 20 ቀን ወንድሜ የተቀመጠው አብረው ነው የሚቀመጡት፣ አብረው ናቸው። እዛም ኢትዮጵያ የማውቃቸው አብረው ናቸው።
ራቢያ የኢትዮጵያ አካውንቱ ባለቤት ናት።
አዎ።
Okay።
ያሉትን ልጆች ግን ያ እዚህ ያሉትን ልጆች ግን እኔ ስራ አስገባቸዋለሁ ብለሽ cancellation የተቀበልሽው አንቺ ነሽ።
ራቢያ።
እኔ እንዳውም
አይ መሲ mute አድርጊ። ራቢያ።
አጭር ጥያቄ።
ራቢያ።
አይደል መስሻ?
አንደኛ እችኛውም ቀማምሳለች። ሁሉም የተነካኩ ናቸው።
ብዙዎቻችን የተረዳ ነው በዛ መልኩ ነው። ምክንያቱም ሁለቱም ጋር ችግር አለ።
የጠየቀችሽን መልሺ።
ከታች ያለ ህዝብም ይፍረድ፣ እኛ ብቻ ሳንሆን ማለት ነው። Guest ላይ ያላችሁ ብቻችሁን አትድከሙ።
ሚሚ ቆይ አንዴ።
ማርያም።
የጠየቀችሽን መልሹ።
መሲሻ ከላይ ያለሽው ውዴ።
ማርያም እናቴ በያት።
ማርያም እናቴ እሺ። ከልጁ እኔ ስራ አስገባችኋለሁ ብለሽ cancellation የተቀበልሽው አንቺ ነሽ አይደል?
እኔ እኮ አሁንም cancellation ተቀብሎ
ረጅም ቦታ አትሂጂ። አዎ ወይ አይ?
ግዳት አትልሽ። የራቢያ መጨረሻ ቁጥሯ ስንት ነበር? እስኪ ብዙ ስልክ ስለደወልኩ እንትን አለ። የራቢያ ፎቶ አለ አይደለ?
ዜን ሰብር።
መሲ አልመለስሽም።
በኋላ እናያለን ማለት ነበረብሽ። እሳት በእሳት አይሆንም እንዴ! ጉዱን እያያችሁ ነው። ከጊዜ ወደ ጊዜ።
እኝና ተገላጋይ አብረሹ የምትሰሪ ደላላ መሆንሽ ከላብሽ ያስታውቃል። ይቅርታ ይህን ቃል ስናገር። ስለዚህ እመኚ።
ጠቀም የለውም መሲ። እኔ ምንም
ባትጠቀሚም የኔ ውድ ከፊትሽ እኮ ህዝብ አሁን ይኸውልሽ፣ ምናልባት ጠየቁሽ እኮ እነ መሲ እነዛ ስራ ሳይገቡ እንዴት ሌላ ሰው ጨመርሽ? አጭር ጥያቄ። በዛ ላይ ሚዲያ እየተከታተልሽ
ልጆቹ ጓደኛሞች ናቸው። ይሄና ማመ
ቢሆንስ እነሱ ሳይገቡ እንዴት ሊያመጡ ቻሉ? እርስ በርስ የተያዛችሁ ጉዳይ ነው። አሁን ሚዲያ ይፈተዋል ብላችሁ ስላሰባችሁ ነው ጄኔራል የገደላችሁት። እንግዲህ እናንተው ትወጡት። ሙኒት በርቱ። እንግዲህ ምን ይባላል ሌላ? በርቱ ነው ሂዱ ነው የሚባለው። መሲ እነዛ ሳይመጡ እነዛስ እንዴት ሰው ሊያመጡ ቻሉ? ያ ልጅ የተናገረው መጣ እኮ 30 ጎሽ ጠይቂ መሲ።
ማርያም እናቴ class ውስጥ ነሽ ያለሽው አይደለ? AC የለም እንዴ?
አለ ግን ይጮሃል አያሰማኝም ብዬ በጣም ጩኸት አለ።
ኧረ ክፈቹ። ለምን ይሞቅሽ? ክፈቹ እንዴ ክፈቹ እንዴ! እኛ ደላላም ብትሆኝ እኮ ጨካኞች አንጨክንም። ክፈቹ።
ኧረ አይደለም፣ ኧረ እኔ ደላላ አይደለሁም።
አይ ክፈቹ። እኔ ግን እንዲሁ በቃ የአይኔ color ኮሚሽን ወስዳለች ወስዳለች ነው የሚለኝ። ይቅርታ አድርጊልኝ። ቀሪ እንቅጩን ነው እንግዲህ።
ታስተላልፉ መሲ የምር አሁን ይሄ ጭቅጭቅ እየተፈጠረ እኮ የሚመጣም አይጠፋም እኮ ከዚህ በኋላ እንትን አድርጎ ይሄ ማተምቱ ከዚህ በኋላ ቀን እየጠየቃችሁ መቼ የመጣ ነው ክስ ሲመጣ ማለት ነው። የምር መች ነው የመጣው? ከዚህ በኋላ በፊት
እኔ እኮ አማሚ እንደው ስለገባችበት ብዬ እንጂ ያወራሁት ኧረ እኔ ተይኝ፣ በቀደም አስችሎኝ እንደው የሚመለስ ብር ሳልመልስ አይመለስ እንዲቀር አድርጌያለሁ።
አያስችልሽማ መሲ፣ አሁን ማሚ ተጠርታ ብትሄድ እንደው የሆነ ነገር ደረሰባት ቢባል ያስችልሻል። ስለዚህ ከዚህ በኋላ የመጡትን አላግባብ እህቶቻቸው ወንድሞቻቸው የሚያመጡትን እነሱ ማስተላለፍ ነው።
አንረዳ። አንረዳ። ይሄንን አስረግጠን በቀደምም ስል ነበር ያሉትን እናጥራ መሲ፣ ያሉትንም ቪዛ በመስራት ወይም በማሰራት ምናምን አይደለም። خلاص ወደ ሀገራቸው የሚገቡበትን መንገድ እናመቻች። የመጡት ሰዎች እነሱ አታለው የሚያመጧቸው ሰዎች ምንም ምንም መፍትሄ እንደሌላቸው ይወቁ። ገባሽ? አሁን በየመንገዱ ስንት ህዝብ ተርቦ ስንት ወንዶቹ የሚያለቅሱት ለቅሶ ለቅሶ አይደለም፣ ህፃናቶች ህፃናቶች። ስለዚህ አገር ቢገቡ ይሻላል። አንደኛ ስራውን
መሲ አጠገብሽ ብሆን ኖሮ እንደው መጥረጊያ እንጨት አንስቼ ቅጥቅጥ ባደረጉ።
መሲ ግን comment አንብባችኋል? አሁን
እንደውም ማለት በእነሱ ስቃይ እኔ ነኝ እየተሰቃየሁት ያለሁት። እግዚአብሔር ምስክሬ ነው።
ይገባሻል።
Comment አንብባችኋል? የማይበላ ደላላ አገናኙኝ እያሉ ሲኮምቱ ወንድሜ ላመጣ ነው የማይበላ ደላላ።
እኔ አንድ ጥያቄ ደግሞ አሁን ጠይቅሽ። አሁን መሐመድ አንቺ ሳንቲሙን ለመሐመድ ነው ያስገባሁት አለ። መሐመድ ደግሞ እኔ ጋር ሳንቲም አልገባም አለ። ይሄ ትክክለኛ መልሱ ነው። ለምን በስሙ አይደለም የገባው። ID ው አለሽ የመሐመድ?
ID የለኝም። እንትን የሆነ ነገር ነው፣ ምን እንደሆነ አላውቅም፣ ግን ባለፍት ID አይደለም።
ዋና የ account ኡ ባለቤት ራቢያ ናት። ስለዚህ የራሱ
ስለዚህ መሲ
ለሁሉም ይሄ 300,000 ብር
የራቢያን የባንክ account ለተስፍሽ ቅልቦች ይሰጥና እዛ account ላይ ወንጀል የሚሰራበት account ነው። በአጠቃላይ በቃ የደላላ ህገወጥ ደላላዎች አለቅ። አየሽ፣ ራቢያ ናት ዋናዋ። ስለዚህ
ስለዚህ ራቢያ ነች የምትከሰሰው እንጂ መሐመድ አይደለም። መሐመድ በሌላ ስራው ይከሰሳል።
ራቢያ ናት። አዎ።
ያ ተከሳሿ ራቢያ ናት እንጂ መሐመድ አይደለም። መሐመድ በሌላ ስራው አሁን እዚህ በተናገረው ቃል ብቻ እዚህ ሀገር ሊከሰስ ይችላል። ገባሽ አይደል? ግን account ኡ ሳንቲሙ በሱ ስም አይደለም የገባው፣ በራቢያ
ራቢያ የምትባለው ጋር ነው ገንዘቡ የሚገባው። ይሰማሻል ራቢያ?
ቅርታ ሰሚራ ነኝ። ማንሽ?
No, እሱን ተይው፣ ራቢያ ነሽ።
ሰሚራ።
ራቢያ።
ያወጣሽልኝ ስም ነው።
ያወጣሁልሽ ስም ሳይሆን የአባቷ ስም ማን ነው? መሲ ተናገሪ።
የአባቷን ስም እንትኑ አለ፣ account ኡ ራሱ ልክልሻለሁ።
ደረሰኙ ራቢያ ማን ነው የሚለው? ማሚ ሙኒት ንገሪ።
እዩታ እዛ ላይ እኔ ምን አውቃለሁ።
Okay.
Account ኤን ደግሞ እልክልሻለሁ።
እሱን ታዩ። ከዛ ተስፍሽ ቅልቦችን share አድርጉለት። አይ ቆይ አንቺን አይደለም ራቢያ። መሐመድም በነገራችን ላይ መሐመድ የሚባለውም ተናግሯል። እሱ አንቺ account ላይ እንደሆነ ገንዘቡ የሚገባው፣ ህገወጥ ሰው እያመጣችሁ አንቺ account ላይ ገንዘብ እየገባ አንቺ ነሽ ለእሱ transfer እያደረግሽ የምታከፋፍዪው።
እኔ
እንግዲህ መሐመድ ነው ያለው፣ የገንዘቡ ባለቤት ነው ህዝብ ፊት መጥቶ የተናገረው።
ምንድን ነው ያለ ነው?
ደስ የሚለው ነገር ግን አራት ላይ ሆኖ ሀዋላ እንደሚሰራ ተናግሯል። ደስ የሚለን part የሰው ሀቅ ስትበሉ እንደዚህ አንቀዥቅዦ ገደል የሚከታችሁን ነገር ትናገራላችሁ።
እናቴ ማንሽ አንቺ የምትሳደቢ ማን ነው?
No, እኔ ኧረ እኔ አንቺን አይደለም ራቢያ፣ ቆይ አንዴ፣ እኔ አንቺን አልተሳደብኩም። ማሚ ስሙ ማን ነው የሚለው ደረሰኙ 300,000 የገባበት 260,000 ሁሉም አጠቃላይ እኮ ወደ አንድ ነጥብ ምናምን። ደረሰኙ ላይ ስሙን አንብቡት እንጂ።
ቆይ ልክልሻለሁ። ራሱን እንትኑ ነው account።
ራቢያ ኤልሳ ሳዶ።
ሰማሽ?
ራቢያ ሳዶ።
እኔ ደግሞ ስሜን ከእነ እንትኔ እልክልሻለሁ። ለማወቅ ከፈለግሽ እልክልሻለሁ ስሜን ሙሉ ማለት ነው።
Okay፣ የኢትዮጵያ account ኡን እሷ ትላክስሽን ጥሩት። በሚጣራው ይጣራል። እዛ ላይ
ታውቂዋለሽ አይደለ? ፎቶዋ ከመሐመድ ጋር አለ። መሲ።
አቤት።
መሲ ከመሐመድ ጋር ፎቶ አላት።
ፎቶ አላት ልላክልሽ።
ሁለቱም የእሷ ነው።
እሺ በዛኛው መባ ላኪልኝ፣ በዛኛው ዋትሳፔ ለእሷ ለራቢያ ልክላታለሁ። እሺ አውሪያት መሲ፣ አንቺ ራቢያ ናት ብለሽ የራቢያ ቁጥር ብለሽ ነው የሰጠሽን። አውሪያት፣ ይኸው ራቢያ አለች።
እኔ እኮ እልክልሻለሁ ብዬሻለሁ። Account
ይኸው no አውሩ ሁለታችሁ አውሪያት፣ ይኸው አውሪያት፣ አውሪ መሲ።
Account ኡ ያንቺ አይደለም?
Account ኡ የኔ አይደለም። አንቺ ስሜንም ታውቂያለሽ፣ ሙሉንም ታውቂያለሽ።
ራቢያ ነኝ ያልሽው አንቺ ነሽ። ባለፍት ሰውዬ ራቢያ ለምን እንደዚህ ታደርጊያለሽ ብሎ ያለኝ ያልሽው እራስሽ ነሽ። ባለፍት ለሴት ለእኔ ለልጁ ማለት ነው 3000 ድርሃም የላኩልሽ ሰዓት ማለት ነው።
እኔ account እልክልሻለሁ። ይሄ ጭቅጭቅ እኮ አያስፈልግም። መሲ ምን ነካሽ? ጭቅጭቅ አያስፈልግም። የ account ኡ የተላከ ብር
እና እሺ የማን ነው? ሌላ ሚስት፣ ሌላ ጓደኛ አለው እንዴ መሐመድ?
ስለ ሚስትና ስለ ባል መሲ ምን አገባሽ አንቺ? ሚስቱም ትሁን ውሽማም ትሁን አያገባሽም እኮ። ራቢያ የምትጠየቀው፣ ሰሚራ የምትጠየቀው
መሲ በቃ ፎቶ ይላክላት።
ቻናል አትቀላቂ እሺ። አንዴ መሲ አዳምጪ። በመጀመሪያ ጠየቀው እኮ ዋና ወንጀለኞቹ እኮ አንቺና መሐመድ ናችሁ። ራቢያም ትሁን እቺ ሰሚራም ትሁን የምትጠየቀው እኮ በማወቅም ባለማወቅም የእሷን account ሰጥታችሁ የወንጀል ብር account ቷ ላይ ያስገብታችኋል። Okay፣ እሷን ነው ገደል የምታስገቧት። ሁለታችሁ ራሳችሁ የራሳችሁን account ሳትሰጡ ለልጆቹ የእሷን account እየሰጣችሁ ተጠቀም ጥቅማችሁ የምታራምዱባት እሷ ናት። ሚስቱም ትሁን እህቱም ትሁን ጎረቤቱም ትሁን አንቺ መሲ አያገባሽም።
እናቴ።
ገባሽ?
ዋትሳፕ ላኪልኝና ስሜን በሙሉ ማለት ነው የ account ኤን እልክልሻለሁ ከነ ፎቶዬ ማለት ነው።
Okay፣ ይኸው hi ብዬሻለሁ፣ ላኪልኝ።
እሺ።
መሲ ነኝ ብዬሻለሁ።
እሺ። እና እቺ አንቺ ደግሞ የምትቆጪው መሲ ሳትቆጪ በተግባር ወይም ደግሞ በጸባይ ሰው በቆጣ አይደለም አንድ ነገር ሰው
አሁን ላኪልኝ ራቢያ ላኪልኝ። እኔ ተቆጣሁት፣ እሷ ፎቶሽን ላኪ። ፎቶ